ያው ፈጣሪ ይርዳን።
ያሳለፍኩት ዘመን ካላንተ ፍቅር ቅድሜ ይሰረዝ ተቆርጦ ይቅር።
የኛ አሽከርካሪዎች እንዴት እንዴት ተመቻቸው! በእናታቸው ዝናብ ውስጥ እንዴት እንደሚያምሩ! ዛራና ቻንድራ ሆነናል ዛሬ እያሉ እኮ ነበረ ትናንትና። የኔ ጀግና ብቻ ዝናቡ ደስ ሲል እናንተ ናፈቀኝ። ክርስቶስ ይሄ ዝናብ እንዲህ መሄድ ራሱ ናፍቆኛል ነው የምላችሁ። በነገራችን ላይ የማልናፈቀን ነገር አለ እንዴ? የእውነት በስመ አብ። ብቻ የአረባሴ ሀገር ሴቶች የእውነት ጀግና ነን። ሁሉ ነገር ችለን እዚህ ደርሰናል። የነገው ግን ከባድ።
ልደቴ ነው፣ ልደቴ ነው የኔ ልደት። በዚች እድሜ ብዙ አየሁ፣ ብዙ አስተዋልኩ፣ ብዙ ታዘብኩ፣ ብዙ ተሳሳትኩ። ምን ይሳካ ደሞ ሌላ መኖር፣ ደሞ ሌላ አዲስ ዓመት። አምላኬ ከስርህ እንዳልጠፋ ስለ አንተ በልቤ ንጹሕ ፍቅርህን።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዚህ ቤት አዲስ ከሆናችሁ subscribe፣ like ማድረግ እንዳትረሱ እያልኩ ብቅ ብዬ እላችኋለሁ። እንግዲህ ዛሬ የአንድ ሰው birthday ያለው ትላላችሁ። እንግዲህ ስምረትዬ የኔ ቆንጆ እንኳን ተወለድሽልን፣ በጣም ደስ ብሎናል። እንኳን ለዚህ ቀን አደረሰሽ የኔ ቆንጆ። መጀመሪያ የሀይሚ ነው፣ ከዛ ቀጥሎ ደግሞ የስምረት ነው፣ ከዛ ቀጥሎ ደግሞ የብሩኬ ነው ማለት ነው። Birthday እንግዲህ አሁን ቀጣይ ዛሬ የስምረት ነው፣ ግን ቅር አለኝ እናንተ እውነት ስነግራችሁ የኔ ቆንጆ ስምረት ቅር አለኝ። ለምን ቅር አለሽ ካላችኝ ማለት ነው ምንም post አላደረገችም። ልደቴ ነው ብላ በኢንስታግራም post አድርጋለች። ሀይሚዬም ደግሞ እንኳን ተወለድሽልን ብላለች። ግን ቤተሰብ አላቀወጠችም ነው ቅር ያለኝ ቦታ አላቀወጠችም። አላቀወጠችም ስላችሁ እንደ አሁኑ ፋሽኖች ፎቶ ተነስታ ፎቶ ቤት ሄዳ ምን ምን ለብሳ ምናምን አላቀወጠችም። ስምረትዬ የኔ ቆንጆ፣ አይ ሁሉም ቀን አለ በነገራችን ላይ። እሱ እንኳን አይክፋሽ ማለት ፈልጋለሁ። ከማነውም ከቤኪ ጋር ትቅፍቅፍቅፍ አድርጎ መጥቷል። ብቻ እስቲ መጨረሻውን ያሳየን ማለት ነው። ቤኪ ቤት ገብታችሁ ማየት ትችላላችሁ። እንግዲህ አዲስ ነገር አለ እንዳትቀሩ ተብላችኋል። ቤኪ ቤት ዛሬ እንግዲህ የስምረትዬ ልደት ቤኪ ቤት የሚከበር ይመስለኛል። እናንተ የመጀመሪያ ጊዜ እስቲ ቤቅን እንየው እስቲ እንዴት እንደሚያከብርለት ደግሞ ለስምረትዬ የኔ ቆንጆ። ለሀይሚ የሚከበርበት ቀን ስምረትን ፍጹም የነበሩና ቤክም ነበረ ከካሜራ ጀርባ ነው እንጂ። እና ስምረትዬ አንቺ ማቀውጪ ማለት ፈልጋለሁ። Birthday ሽ እንዴ ሺህ ዓመት አንኖርም እናንተ አንዳንድ ጊዜ እኔ ማለት ነው ምን አደረኩ መሰላችሁ? አንድ ቀን ደበረኝና ደበረኝ የሌለ ነው ደበረኝና ከዛ በኋላ የልደቴ ቀን ግን አይደለም እኮ አልፈዋል ቀኑ ማለት ነው። ወይኔ ዛሬ ልደቴ ነው አልኳቸው ለእነዚህ ማለት ነው። ወይኔ ከዛ ማለት ነው እውነትሽን ነው ዛሬ ነው ልደትሽ አሉን። አዎ ዛሬ ልደቴ ነው አልኩት። ዝም ብዬ እኮ ነው ሲደብረኝ ማለት ነው። ከዛ በኋላ ልደቴ ነው ስላችሁ ማታ አረ መኝታ ቤት አስገቡኝና አዲስ ልብስ ገዙልኝ። እኔ እኮ ልደቴ አይደለም already ቀኑ አልፈዋል፣ ረስቻለሁ ራሱ ማለት ነው። ቀኑን ራሱ ረስቻ አልፈዋል። ከዛ ዛሬ ልደቷ ነው፣ ዛሬ ልደቷ ነው እያሉ ስጦታ በስጦታ ወይኔ በስመ አብ የሳኩት ቀን ማለት ነው ልነግራችሁ አልችልም። እና ስምረት የፎቶን ብለጥፍላችሁ ያስቃችኋል። ብቻ እና ውዶቼ እንኳን እኔ እንጃ ብቻ ፈጣሪ እኛንም ለሁሉ ነገር ያብቃን ነው ብላችሁ፣ በተለየ በስደት የምንገኙ ጀግናዎች ፈጣሪ የልባችሁ መሻውነት ያሰባችሁና ያቀዳችሁ ብቻ ይሳካላችሁ እንጂ ምናደር ሁሉ ቦታ ልንደርስ እንችላለን። ዛሬ የናፈቅን ነገር ነገ ሀገራችን ላይ ገብተን ልናደርግ ስለምንችለው፣ ያቺ ቦታ መድረስ ስለምንችለው፣ ዛሬ ግን ለዓላማችን መቆም እንዳለብን ስላለብን መቻል አለብን ማለት ፈልጋለሁ ሁሉም ነገር። ከዛ በተረፈ ውዶቼ አንድ ነገር መናገር ፈልጋለሁ። ፍጹሜ እንግዲህ ዛሬ ማታ ቲክቶክ live ላይ ይጠራል ተብለዋል። እሱስ ምንድን ነው? ማናት ወኔ ጉዴ፣ ሰላም ነው የምትባለው? አዎ ሰላም ነው የምትባለው ይመስለኛል። ልጅቷ የሆነ ደደብ ውሻ ልቃጭ የሆነች የሴት መጨረሻ የሆነች ሴት አለች እና ፍፄ ሀይሚን ሰድቧታል። ሀይሚን ሀማታ ነው የሚባለው፣ ሀሜት ምንድን ነው የሚባለው? ቤተሰብ እንደዛ ነገር አድርጓል። ፍፄ እንደዛ ጸባይም የለም። እኔ ከየት እንዳመጣችሁ አላቅም። የእሱ ድምፅ አስመሳስል አይሆን አዶኖ ብቻ እንደዛ ነገር ብላ መታለች። ሌላው ደግሞ የቲክቶክ ያየው ነገር ታውቃላችሁ፣ እያቃወጡ ነው። ስንቱ እዛ ላይ እየተጣሉ ነው። ፍፄ አያደርግም እቺ ከየት እንዳመጣች አናቅም። ፍፄ ይጠራልን። አሁን እስቲ ምን ያገባችሁ? ሀይሚ ትጠይቅ። ሀይሚ እኮ ፍፄ ሰደብከኝ እንደዚህ ሆንከኝ አላለችም። ምንድን ነው አሁን ሌላ ቦታ እኮ አቀወጡት ነው ምላችሁ ፍፄን እየዘቀዘቁ ምናምን። አንዳንድ ጊዜ መድኃኔዓለምን ጠላት ከሩቅ አይደለም በቃ የሚበላችሁ ከአጠገባችሁ ሆኖ ነው። እና በጣም ነው አዘንኩት ማለት ነው። እቺ ሰላም የምትባለው ግን ስግዳት ላይ ናት የምትገኘው። ፈጣሪ እኔ እንጃ እዚሁ ያስቀራት፣ ያለችበት ቦታ ያስቀራት። ምን አይነት ውሻ የሆነች ሴት እኔ አላቅም። የእውነቴን ነው የምላችሁ። ብቻ በጣም ነው የሚደብረው። ቤተሰብ ይሄን ቪዲዮ የምታዩ ሁላችሁም እንዳታምኑ ማለት ፈልጋለሁ። እኔ ፍፄ እንዲህ አይነት ሰው አይደለም። ቢሆንም ደግሞ እሱ ያለበት ምክንያትም ሊኖር ይችላል፣ ላይኖርም ይችላል። ዝም ብለን ብናልፍ ምን አለ እያልኩ ነው እኔ ማለት ነው ውዶቼ። ፈጣሪ ትዕግስቱን ይስጠን። እኔ ምን ማለት እንዳለብኝ ብቻ ይደብረኛል። ቤተሰብ ፈጣሪ ልቦና ይስጠን ሁላችንም።